1500 የፋኖ አባላት እጅ ሰጡኝ ሲል የአቶ አረጋ ከበደ አስተዳደር ገለጸ። በክልሉ የእጅ ስጡኝ ጥሪውና የሚሊሻዎች ወታደራዊ ስልጠና ሲቀጥል ጎን ለጎንም በተለያዩ የክልሉ አካባቢዎች የሚደረጉ የተኩስ ልውውጦች ቀጥለዋል። የኤርትራ ወታደሮች በኢትዮጵያ ትምህርት ቤቶች ውስጥ መስፈራቸው ታወቀ። የኢትዮ ኤርትራ ውጥረት መካረሩን ተከትሎ ጸብ አጫሪ ድርጊቶች ከአስመራው መንግስት በኩል እየተስተዋሉ ነው። በአዲስ አበባ ከተማና በሸገር ከተማ አዋሳኝ ቦታዎች የሽብር ቡድኖች እንቅስቃሴ፣ የመሬት ወረራ፣ ህገወጥ የጦር መሳሪያ ዝውውርና የኮንትሮባንድ ንግድ መኖሩ ተነገረ። በጉዳዩ ላይ ከተማው ጸጥታ ቢሮ ያወጣው መረጃ እያነጋገረ ነው። በጦርነቱ ሳቢያ በርካታ የቤተ ክርስቲያኗ አጥቢያዎች መዘጋታቸውን ቤተ ክርስቲያኗ አሳወቀች። በአገሪቱ በቀጠሉ ግጭቶች የቤተ ክርስቲያኗ ንብረቶች ወድመዋል ተብሏል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። በአዲስ አበባ ከተማና በሸገር ከተማ አዋሳኝ ቦታዎች የሽብር ቡድኖች እንቅስቃሴ፣ የመሬት ወረራ፣ ህገወጥ የጦር መሳሪያ ዝውውርና የኮንትሮባንድ ንግድ መኖሩ ተነገረ። ይህንን ያለው የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ነው። ቢሮው እነዚህንና ተያያዥ ህገወጥ ተግባራት በጋራ ለመቆጣጠር የሚያስችለውን የመግባቢያ ስምምነት ከሸገር ከተማ ጋር ተፈራርሟል። የከተማዋ ሰላምና ጸጥታ አስተዳደር ቢሮ የሸገር ከተማ ከተቋቋመበት ካለፈው 2015 ዓ.ም ጀምሮ በሰላምና ጸጥታ እንዲሁም ህገወጥ ንግድን ለመቆጣጠር ተመሳሳይ የመግባቢያ ስምምነት ተፈራርሞ ሲሰራ መቆየቱ ተነግሯል። ይሁንና ስራውን አጠናክሮ ለማስቀጠል ሌላ ስምምነት ማድረግ በማስፈለጉ በኢሌሊ ሆቴል ባለፈው ሳምንት አጋማሽ በተሰናዳው መርሃ ግብር ስምምነቱ ተፈርሟል። በዚህም ወቅት ባለፉት 2 ዓመታት የተሰሩ ስራዎችን ሪፖርት ያቀረቡት አዲስ አበባ ሰላምና ጸጥታ ቢሮ የኦፕሬሽን ዘርፍ ዋና ዳይሬክተር ኮማንደር ሙሉጌታ በጋሻው በተለይ በሰላምና ጸጥታ ዙሪያ ሁለቱ ከተማ አስተዳደሮች በሰሯቸው ጠንከር ያሉ ስራዎች በቀደሙ ጊዜያት የነበሩ የጸጥታ ችግሮች ተወግደው ከ2015 ዓ.ም ወዲህ ሃይማኖታዊና ህዝባዊ የአደባባይ በዓላት በሰላም መከበራቸውን ተናግረዋል። ይሁንና አሁንም በሁለቱ ከተሞች አዋሳኝ ቦታዎች የሽብር ቡድኖች እንቅስቃሴ፣ የመሬት ወረራ፣ ህገወጥ የጦር መሳሪያ ዝውውርና የኮንትሮባንድ ንግድ በስፋት መኖሩን ጠቅሰው በዚህ ስምምነት እነዚህን ችግሮች ለመቆጣጠር እንሰራለን ብለዋል። በሌላ በኩል በሁለቱ ከተማ አስተዳደሮች እዚህና እዚያ ያሉ የኢኮኖሚ አሻጥር የሚፈጥሩ ነጋዴዎች መኖራቸውን የአዲስ አበባ ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ ተናግረዋል። በተለይ በአዲስ አበባ በቅርብ የተጀመረውን የደረሰኝ ግብይት ቁጥጥር ተከትሎ ሸቀጦችን ከአዲስ አበባ ወደ ሸገር ከተማ በማከማቸት በገበያ ላይ የሸቀጦች እጥረት የሚፈጥሩ አስመጭና ላኪ ነጋዴዎች አሉ ያሉት ኃላፊዋ ይህንን ስርዓት የማስያዝ ስራዎች በጋራ እንደሚሰራ ጠቅሰዋል። የከተማዋ ገቢዎች ቢሮ በበኩሉ በደረሰኝ ከሚደረገው ግብይት ለመሸሽ ሸቀጦችን ወደ ሸገር ከተማ የሚያሸሹ ነጋዴዎች እንዳሉ መረጃው አለን። በሁለቱም ከተሞች እንዲህ አይነቱን ህገወጥ ተግባር የሚፈጽሙ ነጋዴዎችን ይዞ እርምጃ ለመውሰድ የአሰሳ ስራ እንጀምራለን ያሉት በቢሮው የታክስ ኢንተለጀንስና ምርመራ ዳይሬክተር የሆኑት አቶ ተስፋዬ ነጋሽ ናቸው። በሰላምና ጸጥታ እንዲሁም ህገወጥ የኢኮኖሚ እንቅስቃሴዎችን ለመቆጣጠር በጋራ ያሰራናል ያሉትን ስምምነት የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማና የሸገር ከተማ አስተዳደር ምክትል ከንቲባና የኢኮኖሚ ክላስተር አስተባባሪው አቶ ጉዮ ገልገሎ ፈርመውታል። የኤርትራ ወታደሮች በኢትዮጵያ ትምህርት ቤቶች ውስጥ መስፈራቸው ታወቀ። የኢትዮ ኤርትራ ውጥረት መካረሩን ተከትሎ ጸብ አጫሪ ድርጊቶች ከአስመራው መንግስት በኩል እየተስተዋሉ ነው። ዛሬ በወጣው አንድ መረጃ የኤርትራ ጦር በተቆጣጠራቸው የኢትዮጵያ አካባቢዎች ጦሩን በትምህርት ቤቶች ውስጥ እያሰፈረ ነው። እስካሁን ባለው መረጃ የኢሳያስ ጦር በ23 ትምህርት ቤቶች ውስጥ ሰፍሮ ይገኛል። በትግራይ በምስራቃዊ ዞን የኢሮብ ወረዳ ትምህርት ጽሕፈት ቤት ከሰሞኑ የተሰጠው የስምንተኛ ክፍል ክልላዊ ፈተና ጋር በተያያዘ ለትግራይ ቴሌቪዥን ቃሉን ሰጥቶ ነበር። ጽሕፈት ቤቱ በወረዳው በ3 ቀበሌዎች በሚገኙ 3 ትምህርት ቤቶች 118 ተማሪዎች ብቻ ፈተናውን እንደተፈተኑ ገልጿል። በወረዳው ከሚገኙ 47 ትምህርት ቤቶች 23ቱ ሙሉ በሙሉ በኤርትራ ወታደሮች ቁጥጥር ስር እንደሚገኙ ገልጿል። 22 አንደኛ ደረጃ፣ አንድ ደግሞ ሁለተኛ ደረጃ ናቸው። በ23 ትምህርት ሲማሩ የነበሩት 7300 ተማሪዎች ላለፉት 4 ዓመታት በምን አይነት ሁኔታ እንደሚገኙ ለማወቅ አልተቻለም ነው ያለው።
ጽሕፈት ቤቱ በአንዳንድ በኤርትራ ወታደሮች ቁጥጥር ስር በሚገኙ ትምህርት ቤቶች በኤርትራ ስርዓት ትምህርት እየተማሩ እንደሆነም መረጃው ደርሶናል ብሏል። የኢሮብ ብሔረሰብ እንደ ብሔረሰብ የመጥፋት አደጋ ተጋርጦበታል። ስለሆነም የክልሉ ጊዜያዊ አስተዳደርና የፌዴራሉ መንግስት በአስቸኳይ ሊታደጉት ይገባል በማለት ጠንካራ ጥሪም አቅርበዋል። በእነዚህ አካባቢዎች የኤርትራ ጦር በስፋት መስፈሩን በበርካቶች ዘንድ እንደ ግጭት አባባሽ ድርጊት ተወስዷል። ከዚህ ቀደም ስለተቆጣጠራቸው የኢትዮጵያ ግዛቶች ጥያቄ የቀረበለት የአስመራው አገዛዝ ግዛቶቹ በአልጀርስ ስምምነት መሰረት ለእኔ የተወሰኑልኝ ናቸው ብሎ ነበር። ይሁንና ግን ከዓመታት በፊት የአልጀርስን ስምምነት የጣሰው የራሱ የአስመራው መንግስት ነበር። ኢሳያስ በቅርቡ በኤርትራ ቴሌቪዥን ባደረጉት ቆይታ የራሳቸውን ተሰሚነት ለማጉላትና ጥፋተኛ ላለመባል ሌላውን አካል ብዙ ርቀት ሂደው እንደሚወቅሱና እንደሚወነጅሉ ታይተዋል። ይህም የያዙበትን አካል ለመበቀል ከ20 ዓመት በላይ ሲጠብቁ መኖራቸው የትግራይ ጦርነት ምሳሌ እየተደረገ ይነሳል። አሁን ደግሞ የተጣሉትን ወይም የተቀያየሙትን ወገን ለመጉዳት የፈለገውን ነገር እስከ ማድረግ እንደሚሄዱ የሰሞኑ ቃለ መጠይቃቸው ማመላከቱ ተነግሯል። በኢትዮጵያ የፖለቲካ ለውጥ የመጣበት ሰሞን ከጠቅላይ ሚኒስትር አብይ አህመድ ጋር ሆነው የጎበኙትን ግድብ ዛሬ ግብጽና ሱዳንን ለመጉዳት የጀመረ ነው ብለው የጠሩት ነገሩ ሊኖረው የሚችለውን ፖለቲካዊ ትርፍና ኪሳራ በደንብ አስልተው እንደሆነ ይገመታል። እሳቸው ከዚህም አልፎ ግን ሲጠሏቸው የኖሩትን የህወሓት ሰዎች አጋር ለማድረግ ስለመከጀላቸውም ነው በቃለ መጠይቁ ወቅት ሲናገሩ የተደመጠው። በጦርነቱ ሳቢያ በርካታ የቤተ ክርስቲያኗ አጥቢያዎች መዘጋታቸውን ቤተ ክርስቲያኗ አስታወቀች። በአገሪቱ በቀጠሉ ግጭቶች የቤተ ክርስቲያኗ ንብረቶች ወድመዋል ተብሏል። በኢትዮጵያ የተለያዩ አካባቢዎች የቀጠሉት ግጭቶች በርካታ ቁሳዊና ሰብአዊ ክስረቶችን እያደረሱ ነው። ጦርነቱ ዳፋውን ካሳረፈባቸው አካላት መሃል የካቶሊክ ቤተ ክርስቲያን አንዷ ናት። በተለያዩ የአገሪቱ ክፍሎች በመካሄድ ላይ ባሉ ግጭቶች ሳቢያ ሃይማኖታዊ ተግባራትን ለማከናወን መቸገሯን የኢትዮጵያ ካቶሊክ ቤተክርስቲያን አስታውቃለች። በግጭቶቹ ሳቢያ አጥቢያዎችም ተዘግተዋል ብላለች። ቤተክርስቲያኗ ይህንን ያሳወቀችው ከሳምንት በፊት ለ4 ቀናት ሊቃነ ጳጳሳቷ በሞጆ ባካሄዱት 57ኛ ሀገራዊ ጉባኤ መጠናቀቁን ተከትሎ ትናንት ታህሳስ 13 ቀን 2017 ዓ.ም ባስተላለፉት መልእክት ነው። ቤተ ክርስቲያኗ በመግለጫዋ ላይ በሀገሪቱ በመካሄድ ላይ ያሉ ግጭቶች በቤተ ክርስቲያኗ ተቋማት ላይ ከፍተኛ ውድመት ማስከተሉን አስታውቃለች። ክሊኒኮችን፣ ትምህርት ቤቶችንና የአርብቶ አደር ማዕከሎቻችን ውድመት ደርሶባቸዋል ስትልም በመግለጫዋ የጠቆመችው ቤተ ክርስቲያኗ አገልጋዮቼ እጅግ አስቸጋሪ በሆነ ሁኔታ ላይ ስርዓተ አምልኮት ለማከናወን ተገደዋል። አንዳንዶቹ ደግሞ ለሕልውናቸው አስጊ የሆነ የጸጥታ ችግር በመፈጠሩ አጥቢያዎቻቸውን ዘግተው ለመሰደድ ተገደዋል ብላለች። ቤተክርስቲያኗ በመግለጫዋ በግጭቶቹ ሳቢያ ስለተከሰቱት ሰብአዊ ቀውሶች በተመለከተ መልእክቷን አስተላልፋለች። በግጭቶቹ ሳቢያ የተከሰተውን ጥፋት፣ የተፈጠረውን መፈናቀልና የደረሰውን ውድመት እጅግ አሳዛኝ ነው ስትልም አስታውቃለች። በሀገራችን በጦርነት፣ በውስጥ ግጭቶች፣ በኢኮኖሚ የዋጋ ንረት ሳቢያ በሕዝባችን ላይ እየተፈጠረ ያለውን የዕለት ተዕለት ጉዳትና ቁስለት እንገነዘባለን ስትልም ገልጻለች። ግጭት በተከሰተባቸው ክልሎች የተፈጠረው የኢኮኖሚ መናጋት ቤተሰቦች እንዲለያዩ ምክንያት ሆኗል ያለችው ቤተክርስቲያኗ በዚህም ሳቢያ ሃይማኖታዊ አገልግሎትና መንፈሳዊ ድጋፍ እንኳን እንዳያገኙ አስቸጋሪ ሁኔታ ፈጥሯል ብላለች። ከቅርብ ጊዜያት ወዲህ እየተከናወኑ ላሉ የሰላም ግንባታዎችና ንግግሮች በመግለጫዋ እውቅና የሰጠችው ቤተክርስቲያኗ እውነተኛ አመራር የሚገለጠው በመደማመጥ፣ እውነትን በማፈላለግና ለጋራ ጥቅም ያለመታከት በመስራት ላይ ነው ብላለች። የሃይማኖት የፖለቲካ መሪዎችን፣ የኢኮኖሚ ባለሙያዎችንና ማህበረሰባችን ለውይይት፣ ለፍትህና ለሰላም ቅድሚያ እንዲሰጡ እንጠይቃለን ስትል ያሳወቀችው ቤተክርስቲያኗ በመግለጫዋ በሀገሪቱ ግጭቶች፣ ጥላቻና መከፋፈል እንዲቆምና እርቅ እንዲሰፍን ተማጽናለች። 1500 የፋኖ አባላት እጅ ሰጡኝ ሲል የአቶ አረጋ ከበደ አስተዳደር ገለጸ። በክልሉ የእጅ ስጡኝ ጥሪውና የሚሊሻዎች ወታደራዊ ስልጠና ሲቀጥል ጎን ለጎንም በተለያዩ የክልሉ አካባቢዎች የሚደረጉ የተኩስ ልውውጦች ቀጥለዋል። በአማራ ክልል ከመንግስት ጋር እየተዋጋ የሚገኘው የፋኖ አባላት ናቸው የተባሉ 1500 ወጣቶች የመንግስት ጥሪ ተቀብለው ወደ ተሃድሶ ስልጠና ገብተዋል ብሏል የክልሉ መንግስት። የፋኖ አባል ተብለው አንድ ላይ የተሰበሰቡ 1500 ወጣቶች ወደ ተሃድሶ ስልጠና መግባታቸውን የክልሉ ቴሌቪዥን ጣቢያ ዘገባ ያመላክታል።
ወጣቶቹ በአንድ አዳራሽ ውስጥ በተጨናነቀ ሁኔታ ተሰባስበው የሚያሳይ ምስል የተሰራጨ ሲሆን ጥቂት ሴት ወጣቶችም አሉበት። ወደ ስልጠና ማዕከል ገቡ የተባሉት ወጣቶች በክልሉ በተለያዩ አካባቢዎች ታጥቀው ሲንቀሳቀሱ የነበሩና የመንግስትን የሰላም ጥሪ የተቀበሉ ናቸው ተብሏል። በአካባቢው በሚካሄደው ውጊያ አልፎ አልፎ የፋኖ አባላት እጅ መስጠታቸው ሲገለጽ ቢደመጥም በየጊዜው ከመንግስት ሚዲያዎች የወጡ መረጃዎች ከተጠቀሰው ቁጥር ጋር አይጣጣሙም የሚል ትችት ይቀርብባቸዋል። የመንግስትን የሰላም ጥሪ የተቀበሉ ናቸው የተባሉ ከ1500 በላይ የፋኖ አባላት በሰራባ ታድሶ ማሰልጠኛ ማዕከል ስልጠና እየወሰዱ እንደሚገኙ ተጠቁሟል። ስልጠናው በክልላዊ፣ ሀገራዊ፣ ቀጠናዊና ዓለም አቀፋዊ ሁኔታዎች፣ በሰላም እሴት ግንባታ፣ በግጭት መፍቻ መንገዶችና ከጽንፈኝነት አዙሪት መውጫ መንገዶች ላይ ትኩረት ያደረገ ነው ተብሏል። ምንም እንኳን በመንግስት በኩል የሰላም ጥሪ የተቀበሉ ናቸው የተባሉ 1500 የፋኖ አባላት ናቸው ቢባሉም በተለያዩ አካባቢዎች በእስር ላይ የቆዩ ናቸው የሚሉ አልጠፉም። እጅ የሰጡ የፋኖ አባላት ተብለው በምስል ከቀረቡት ወጣቶች መካከል በእስር ላይ የቆዩ ወጣቶች እንደሚገኙበትም እየተገለጸ ነው። የክልሉ መንግስት በፋኖ ታጣቂዎች ላይ ጠንካራ ያለውን እርምጃ ለመውሰድ በሚል በየአካባቢው በርካታ ወጣቶችን ማሰሩ የሚታወስ ነው። በወቅቱ በየአካባቢው በርካታ ወጣቶች መታሰራቸው በሰብአዊ መብት ተቋማት መረጋገጡ የሚታወስ ሲሆን ስለመፈታታቸው የተባለ ነገር የለም። ጦርነቱ በተጀመረ ሰሞን በጎጃም እስከ ጎንደር፣ ከወሎ እስከ ሸዋ በግፍ ከታሰረው ወጣት መካከል የተወሰኑት የተሃድሶ ስልጠና ወስደው መለቀቃቸው ይታወሳል። በአሁኑ ዙር የፋኖ ታጣቂዎች ናቸው ተብለው ወደ ተሃድሶ ስልጠና የገቡ ወጣቶች ከ2 ወር ገደማ በፊት በተካሄደው ዘመቻ የታሰሩ ሊሆኑ እንደሚችሉ እየተገለጸ ነው። ወጣቶችን ጨምሮ በመንግስት ወታደራዊ ዘመቻ የታሰሩ ሰዎች በአስቸኳይ እንዲለቀቁ ሀገር በቀልና ዓለም አቀፍ የሰብአዊ መብት ድርጅቶች ሲወተውቱ እንደነበር ይታወሳል። መንግስት በርካታ ሰዎች መታሰራቸውን አምኖ እያጣራ እንደሚለቅ የገለጸ ቢሆንም እስካሁን በይፋ የተፈቱ ሰዎች ስለመኖራቸው የተነገረ መረጃ የለም። በክልሉ በቀጠለው ጦርነት በሰላማዊ ሰዎች ላይ ከሚፈጸመው ግድያ በተጨማሪ በአስር ሺዎች የሚቆጠሩ ሰላማዊ ሰዎች ለእስርና ለእንግልት ተዳርገውበታል። እስሩ የአስቸኳይ ጊዜ አዋጁ ተፈጻሚነት ካበቃ በኋላ የቀጠለ ሲሆን እስረኞች ፍርድ ቤት የመቅረብ ዕድል እንኳን እንደማይሰጣቸው የመብት ተቋማት ሪፖርት ያመላክታል።